ሰላም ለኩልክሙ፣ ዝውእቱ ልሳነ ግዕዝ እምአማራ ሚዲያ ኮርፖሬሽን። ዮም ናቀርብ ለክሙ በእንተ መዝገበ ቃላት ዘተገብረ በመካነ አእምሮ ባህር ዳር። በባህር ዳር ዩኒቨርሲቲ የተዘጋጀ አንድ መዝገበ ቃላት በአማርኛ ግዕዝ የተዘጋጀ መርሃ ግብር ይዤላችሁ ቀርቤያለሁ። የአለቃ ኪዳነ ወልድ ክፍሌ በግዕዝ አማርኛ የተሰራ መዝገበ ቃላት አለ። ለግዕዝ እድገት ምን ሚና ይኖረዋል? በተለይ ደግሞ ወደ ቴክኖሎጂ ዘርፉ መምጣቱ፣ በተለይ የአለቃ ኪዳነ ወልድ ክፍሌን በመዝገብ በእንደዚህ አይነት መንገድ መምጣቱ ነገ ከነገ በኋላ ምን ጥቅም ነው የሚሰጠው፣ ለተጠቃሚውም ለጥናት ባለሙያዎች ምን ሚና አለው የሚለውን የምናስቃኝበት ዝግጅት ነው የሚሆነው። አብራችሁን ከኛ ጋር ቆይታ አድርጉ። ለአፍ መፍቻነትና ለሁለተኛ ልሳን ተናጋሪነት መዝገበ ቃላት የሚጫወቱት ሚና ቀላል አይደለም። አንድ አንቀጽ ለማተት አንድ ሰው ከፊደል ተነስቶ በቃላት መንገድ ተጉዞ በሐረጋትና በአረፍተ ነገራት አቅኝነት ይጽፋል። መዝገበ ቃላት በቴክኖሎጂ ሲታገዝ ደግሞ አንድን ቋንቋ የበለጠ ገንዘብ ለማድረግ ፋይዳው የጎላ ይሆናል። የልሳነ ግዕዝ መዝገበ ቃላት በመተግበሪያ መሳሪያ በኩል ጎራ ማለቱ ደግሞ ለቋንቋ ማደግ አዎንታዊ ሚና አለው።
መረው ከመዝገበ ቃላት ነው፣ የግዕዝ መዝገበ ቃላት። ይሄም ምክንያት ይኖረዋል። ምክንያቱ የመጀመሪያው እንደ ምርምር ተቋም አመታዊ እቅዶች አሉ። እዚያ ውስጥ ሶስት ስራዎች አሉ። በዋነኛነት ምርምር አለ፣ የ community service ወይም ደግሞ የማህበረሰብ አገልግሎት የሚባል አለ። ሶስተኛው ቴክኖሎጂ ሽግግር የሚባል አለ። በቴክኖሎጂ ሽግግር ውስጥ ይሄን እቅድ አቅደናል ማለት ነው። ስናቅድም የራሱ እኛን initiate ያደረገን ያነሳሳን ነገር አለ። ከዚያም ውስጥ አንደኛው እንግዲህ አንድ ሰው ቋንቋ ሲያጠና በመጀመሪያ ከፊደላት ነው የሚተዋወቀው። ማንኛውም ቋንቋ የራሱ ፊደል ወይም ደግሞ የተውሶም ሊሆን ይችላል ይኖረዋል። ስለዚህ ያን ፊደል ይተዋወቃል። ከዚያ በኋላ ነው ወደ ሌላ ነገር የምትሄደው ማለት ነው። ግን ምንድነው የአፍ መፍቻ የሚባለው ቋንቋ ከሆነ መጀመሪያ የምትማረው ቃላቱን ነው። ከቤተሰብህ ከዚያም ከጎረቤት እያልክ እያልክ ከአካባቢው ታጠናለህ። ከዚያ በኋላ ነው ከፊደሎቹ ጋር የምትተዋወቀው። ነገር ግን የአፍ መፍቻ ባልሆነ ቋንቋ ላይ ቀጥታ ፊደሎቹን ካወቅክ በኋላ ቃላት ነው የምትፈልገው። ቃላት ስትፈልግ ደግሞ የአፍ መፍቻ እስካልሆነ ድረስ ወይ ሰው ጠይቀህ ነው ወይም ደግሞ ከመጽሐፍ አገላብጠህ ነው። ስለዚህ ግዕዝን ብንወስደው በአሁኑ ሰዓት ያው የአፍ መፍቻ ቋንቋ ነው ልንለው አንችልም። ነገር ግን እንጠቀምበታለን። በዚህም መሰረት ግዕዝ ማጥናት የሚፈልግ ሰው የግድ ወይ ሰው ጠይቆ ነው ቃላትን ወደ ራሱ የሚሰበስበው ወይም ደግሞ መጽሐፍትን አንብቦ ነው ማለት ነው። ይሄን ታሳቢነት በማድረግ መጀመሪያ ስራችንን እኛ ግዕዝ መዝገበ ቃላት የሚል ልንሰራ ወይም ደግሞ እንድንሰራ እንድናቅድ አስችሎናል ማለት ነው። ምክንያቱም እንደ ሀገርም ስታየው በመጽሐፍት ደረጃ ይኖራሉ። ነገር ግን ከቴክኖሎጂ ጋር መስተጋብር ያለው እስካሁን ብዙ የለም። ስለዚህ ከቴክኖሎጂ ጋር ቢያያዝ የተሻለ ነው ብለንም ስላሰብን ነው ማለት ነው። ዋነኛው ምክንያት እንግዲህ በአብነት ትምህርት ቤቶች ብትሄድ መጀመሪያ ቋንቋውን አጠናለሁ ብሎ የመጣ ተማሪ የመጀመሪያ ስራው የሚሆነው ምንድን ነው? ግስ ፍለጋ ነው ወይም ደግሞ መዝገበ ቃላት ፍለጋ ነው። ስለዚህ እነሱን ገና ወደ ራሱ አጠራቅሞ አጠራቅሞ ከዚያ በኋላ ነው ቃላት ይመሰርታል። ከቃላት በኋላ ወደ ሀረግ ይሄዳል። ከዚያ ወደ አረፍተ ነገር ይሄዳል ማለት ነው። ስለዚህ ያንን እንዲህ አይነት ችግርን ለማገዝ ይሄኛው አስተዋጽኦ አለው ብለን ስላመንን ነው እቅዳችን ላይ ያስገባነው ማለት ነው።
ICT4D ያው የ research ማዕከል ነው። ዋናው ስራው ምርምሮችን ማከናወን ነው። እነዚህን ምርምሮችን ለማከናወን ወደ አምስት የምርምር ቡድኖች አሉ። Natural language processing አንዱ ነው። በዛ ስር የተለያዩ ስራዎች እየተሰሩ ይገኛሉ። ከዛ በተጨማሪ የቴክኖሎጂ transfer፣ የቴክኖሎጂ ሽግግር ስራዎችንም እንሰራለን። የማህበረሰብ አገልግሎቶችንም የተለያዩ ስራዎችን እንሰራለን። Training ኦችን እንሰጣለን። እነዚህ ስራዎችን ነው የምንሰራው። ስለዚህ ምርምሩ አንዱና ዋናው ነው። ነገር ግን ለምርምር የሚመደበው በጀት ውስን ስለሆነ ከዛ አልፈን ሌሎችን ስራዎችንም እንሰራለን።
የግዕዝ አማርኛ መዝገበ ቃላት በምርምር ማዕከሉ ሲዘጋጅ የአለቃ ኪዳነ ወልድ ክፍሌን መጽሐፍ በዋናነት ተጠቅመውበታል። የፊደላትን መልክ፣ ድምፅና ታሪክ ለመረዳት መተግበሪያ መሳሪያው ተዘጋጅቷል።
አንድ ቋንቋ የራሱ ፊደላት አለው ወይም ይዋሳል እና የግዕዝ ቋንቋ ደግሞ ሞክሼ ፊደላት አሉት።
ሞክሼ ፊደላት አሉት። እነዚያን ሰው ሲጽፍ ወይም ደግሞ ሲሰድር ቃል ሲመሰርት እንደፈለገ ይጽፋል። ነገር ግን እንደፈለክ ስትጽፈው ትርጉሙ ይለያያል እና ቋንቋውን እያፈረስን ነው ወይም ደግሞ እያጠፋን እንሄዳለን ማለት ነው። እና በዚህ ዙሪያ እሳቸው ኪዳነ ወልድ ክፍሌ ከሚገባው በላይ ተጨንቀው ተጠበው ነው የጻፉት ማለት ነው። እያንዳንዱን ፊደል በሚገባው ቦታ ነው ያስቀመጡት ማለት ነው። ስለዚህ በአሁኑ ሰዓት እንደ ሀገር ማለት ይቻላል የእሳቸውን ነው በዋነኛነት እንደ ዋቢ መጽሐፍ አድርገን የምንወስደው ማለት ነው። ምክንያቱም ጠንቅቀው ነው የጻፉት፣ ለፍተውበታል፣ ብዙ ጥረውበታል፣ ብዙ ዓመት ፈጅቷል እና ያ ምንድነው በጣም ምርምር አድርገውበታል ማለት ነው። ስለዚህ እዚያ ጋር ያሉትን ችግሮች አስቀምጠዋል፣ ችግሩን አስቀምጠዋል፣ መፍትሄውንም አስቀምጠዋል። ስለዚህ መጽሐፉን እንደው ቀለል ባለ እንትን ስናየው ሶስት ክፍሎች ይኖሩታል። የመጀመሪያ ላይ ታሪክ ታያለህ። ስለ ቋንቋ አመጣጥ በደንብ አድርገህ ትረዳለህ፣ ከየት እንደመጣ ምን እንዳለው። ከዚያ ስለ ነገረ ፊደላት አለው። የፊደሎቹን ጸባይ በደንብ እዚያ ጋር ያብራራልሃል ማለት ነው። እንደገና ምን ያብራራል እዚህ ጋር አሁንም የተፋልሶተ ፊደል፣ ፊደሎቹ ተፋልሰዋል በአሁኑ ሰዓት እና ያንን በደንብ መቼ እንደተፋለሰ፣ ለምን እንደተፋለሰ፣ ጉዳቱን፣ ጥቅሙን በደንብ እዚያ ጋር ዘርዝረው አስቀምጠዋል ማለት ነው። ስለዚህ መጀመሪያው ታሪክ ላይ ይህን ታገኛለህ። ወደ ዝቅ ስትል ደግሞ ሰዋስው ታገኛለህ። ሰዋስው እንግዲህ ማንኛውም ቋንቋ ያለ ሰዋስው አይመራም። ስለዚህ ሰዋስው አለ። ያ ሰዋስው ደግሞ የቋንቋውን ሕጎች የምትማርበት ነው፣ የምንማርበት ነው ማለት ነው። ያን አምልተው አስፍተው ከሌሎች ሊቃውንት ጋር እያመሳከሩ እከሌ እንዲህ ይለዋል፣ እከሌ እንዲህ ይለዋል፣ ነገር ግን ይሄ ነው የሚያስኬደው፣ ይሄ ነው የሚያስኬደው እያሉ በደንብ ዘርዝረው ስለ ሰዋስው አበጥረው ነው ያስቀመጡት ማለት ነው። ሶስተኛ ደረጃ ላይ ምንድን ነው የምታየው? ግስ ታያለህ ወይም ደግሞ መዝገበ ቃላት ታያለህ ማለት ነው። ሶስተኛው ክፍል ላይ እዚያ ላይ ስታይ ገና በመጀመሪያ መግቢያቸው ላይ ምን አለ? ስለ ፊደሎቹ እንድንጠነቀቅ የሚነግረን ነገር አለ። የሆነ ቃል በዚህ ነው የሚጻፈው፣ ይሄ ቃል በዚህ ነው የሚጻፈው እያሉ ያን መጀመሪያ ላይ በደንብ አብራርተውታል። ከዚህ በመነሳት ነው እኛ እንግዲህ የተሻለው እንደ ሀገርም ያለው ይሄ ነው ብለን ስላመንን ነው የእሳቸውን እንትኑን መዝገበ ቃሉን ብቻ ነው የተጠቀምነው። ከላይ ያለው ሙሉን አልተጠቀምንም ማለት ነው። እና እዚያ ውስጥ እንግዲህ ብዙ የሚታዩ ነገሮች አሉ። አሁን ወደ ገበያው ስትመጣ በአሁኑ ሰዓት ያሉ ህትመቶች በግዕዙ ዙሪያ ማለት ነው ጽሁፉ ላይ ብዙም የሚጨነቅ ሰው አታይም። እና ይሄንን ለመቅረፍ ምናልባትም አሁን ወደፊት ትውልዱ ይሄን ቋንቋ የሚፈልገው ከሆነ ቋንቋውን አጠናለሁ ካለ ከዚህ ነው መነሳት ያለበት ማለት ነው። ምክንያቱም አንተ ግዕዝን እንትን ቃልን ስታጠና ወይም ደግሞ አንድ ቋንቋን ስታጠና ከሰው ከሆነ የምትጠይቀው ሁለት ነገር ባንዴ ትረዳለህ። ለምሳሌ ድምፅና ትርጉሙን ትረዳለህ። ከመጽሐፍ ከሆነ ግን ሶስት ነገር ትረዳለህ። መልካቸውን ማለት የፊደሎቹን ስደራ፣ ከዚያ ድምፅ አለ፣ ትርጉም አለ። እነዚህን ትረዳለህ። ስለዚህ ከመጽሐፍ ከሆነ ወይም ደግሞ ልክ አሁን እኛ እንደሰራ ነው የመተግበሪያ ከሆነ ሶስቱንም ነገር ባንዴ ትረዳለህ ማለት ነው። ይሄ ደግሞ ምን ያቀልልሃል ማለት ነው? የጽሁፍ ግድፈትን ያስወግድልሃል። አንተ ወደ አእምሮ ሲመጣ ሁሉንም ነገር ሶስቱንም ስለያዝክ ሰረቀ የሚለው ቃል ትርጉሙን አውቀሃል። ስለዚህ ጋር በሚገባበት እሳቤ ላይ ሰረቀ የሚለው ሌባ ነው የሚለው ከሆነ በእሳቱ ሰ ትጽፋለህ። ሰረቀ ወጣ ተገኘ የሚለው ከሆነ ግን በንጉሱ ሰ እንደሚጻፍ አንተ ጠንቅቀህ ታውቃለህ ማለት ነው። ስለዚህ ይሄኛው መጀመሪያ ጠንቅቀህ ከጻፍክ፣ ጠንቅቀህ መነሻ ካስቀመጥክ አትቸገርም ማለት ነው። ቋንቋ ያድጋል ይሞታል ብለናል።
አንድ ተክል ወይም ዕፅ አደገ የሚባልበት መንገድ ከመሬት በላይ በሚያደርገው መውጣት ብቻ ሳይሆን ቁልቁል ወደ መሬትም ሌላኛው እድገት ነው። በልሳናት ዓለምም በአዎንታዊና ባሉታዊ መልኩ እድገት ይኖራል። መምህር ጸጋዬ አበበ ስለ አማርኛ እድገት ሲናገሩ በብልሽት መልኩ እያደገ ያለ ቋንቋ እንደሆነ ትዝብታቸውን ይናገራሉ።
ምናልባት ሲያድግ በሁለት መንገድ ያድጋል፣ በእኔ እይታ ማለት ነው። ተበላሽቶም ሊያድግ ይችላል ማለት ነው። ስለዚህ አሁን አማርኛ ብትወስድ አሁን እያደገ ያለው ተበላሽቶ ነው ማለት ይቻላል። እኔ በእኔ እይታ ነው እንግዲህ ብዙ ክርክር አለ። Anyways ወደዚያ ባንገባም ማለት ነው። ስለዚህ ቢያንስ ግዕዙ ላይ ግን ትልቅ እንትን አለው። እያንዳንዷ ፊደል ትልቅ ትርጉም ስላላት ያንን ይጠነቅቃል የእሳቸውና እንደ ሀገር የእሳቸው በቃ ምንድነው እንደ ቋንቋ የእሳቸው አስተዋጽኦ አለው ነው። ወደፊትም እንዲያውም እሳቸው ምን ብለው ነው የገለጹት? መጽሐፋቸው ላይ ስታይ ወደ መግቢያው አካባቢ ላይ ማእረሩሰ ለግዕዝ ብዙህ ወፍድፉድ ወገባሩኒ ህዳጥ ወውሁድ ብለዋል። ምንድነው ወደ አማርኛ ስትመልሰው የግዕዝ አዝመራ በጣም ሰፊ ነው፣ እጅግ በጣም ሰፊ ነው፣ ነገር ግን የሚሰራው ሰው በጣም ትንሽ ነው ብለው ገልጸውታል። ይሄ ስለዚህ ምንድነው እንደ ትንቢት ነው እና መስራት እንደሚቻል ገና እንዳልተጀመረ ነው እሳቸው የሚናገሩት ማለት ነው። ገና በደንብ እዚያ ጋር ብታይ በቃ ቃሉ እኔ የሆነ እንትን ይለኛል ሳነበው ማለት ነው። እንደ ግጥም ይመስልሃል፣ የሆነ እንደ ትረካም ይመስልሃል ማለት ነው። ግዕዙን ራሱን ስታነብ የእሳቸው እንትኑ ላይ ማለት ነው። አዎ፣ ስለዚህ ስራ እንዳለው ይጠበቃል ማለት ነው። እና ወደፊትም አሁንም እንደውም ብዙ አሁን የማስተርስ ተማሪዎች መምህራቸውን ወደዚህ የሚያተኩሩ ብዙ ሰዎች አሉ። እኔም እዚያ ላይ ነው የሰራሁት እና ስራ እንደሚጠበቅብን ያሳያል ማለት ነው። እና ለግዕዝ አስተዋጽኦ እንደው በትንሹ የምትናገረው ነገር አይደለም። እኔ ከምናገረው በላይ ነው ብዬ አምናለሁኝ ማለት ነው።
ባለብዙ ሺህ ገጽ መጻሕፍት በእንዲህ አይነት መተግበሪያ በኩል መምጣታቸው የቃላት ባለጸግነት እንዲኖር፣ ልሳነ ግዕዝን በቀላሉ ለመረዳት እንዲሁም በቅርበት በራሳችን ስልክ መጠቀም የሚያስችል ተግባር ነው። ከድንቁርና ለመውጣት ምክንያት ማቅረብ የማይቻልበት ዘመን ሆኗል ይለናል።
ገበያ ላይ አንድ ጊዜ የዛሬ 7 ዓመት 8 ዓመት በፊት 10,000 ብር ተጠይቀናል። ትዝ ይለኛል። አዲስ አበባ እያለሁ ነውና 10,000 ብር ትዝ ይለኛል። ያኔ እንግዲህ 10,000 ብርን አስበው፣ አሁኑ አይደለም። እና አምናም ኮፒውን የሆነ ቦታ እንደዚህ እንትን ብለውኛልና በጣም ውድ ነው። ግን አሁን ወደ ጥቅሙ ስንመለስ፣ ማለት ወደኛ መተግበሪያ ስንመጣ ምንድነው፣ በቀላሉ ማንም ሰው ሞባይል ያለው ሰው ሁሉ፣ አንድሮይድ ሞባይል ያለው ሰው ሁሉ በቀላሉ በነፃ መጠቀም ይችላል ማለት ነው። የትም ቦታ ሆነህ ስለ ግዕዝ እንድታስብ ያደርግሃል ማለት ነው። የትም ቦታ በ5 ደቂቃ ውስጥ ሻይ እጠጣለሁ ካልክ በ5 ደቂቃ ውስጥ ሞባይልህን አውጥተህ የሆነ ነገር ማየት ትችላለህ። አንዲት ቃል ትይዛለህ ማለት ነው። ስለዚህ አስተዋጽኦ እጅግ በጣም የጎላ ነው ማለት ነው። በአብነት ትምህርት ቤቱን ብትሄድ በአሁኑ ሰዓት እንደው ወደ ዘመናዊ እየተጠጋ ነው። ገና ቢሆንም እንኳን እየተጠጋ ነው። ቢያንስ የተወሰኑ ልጆች ሞባይላቸው የተሻለ አንድሮይድ ያለው ሞባይል ስላሉ እነሱ ከሚገዙ ይልቅ ይሄንን በቀላሉ ወስደው ቢጭኑ በቀላሉ መጠቀም ይችላሉ ማለት ነው። ቅድም እንደነገርኩ መጀመሪያ ወደ ግዕዝ ለማወቅ ስትሄድ መጀመሪያ የሚጠብቅህ መጽሐፍ ፍለጋ ነው፣ ግስ ፍለጋ ነው ማለት ነው። ስለዚህ ይሄን ደግሞ በቀላሉ በሞባይላቸው መጠቀም ይችላሉ ማለት ነው። ስለዚህ ጠቀሜታው በእኔ እይታ የጎላ ነው። በመተግበሪያው ውስጥ ያው ግዕዝ ቃላት አሉ፣ የአማርኛ ቃላት አሉ። ከ13,400 በላይ የሆኑ የግዕዝ ቃላት አሉ። እንግዲህ ይሄን 13,000 ምናምን ስንል አንዱን ቃል በስሩ ያለውን ትተን ነው። ለምሳሌ የሚጽፈው እንዴት መሰለ? በአርዕስት ነው። እንግሊዘኛ ላይ infinitive የምንላቸው ማለት ነው። እና የሴም ቋንቋዎች ብዙ ጊዜ በዚህ አታገኝም። ግዕዝ ግን እዚህ ጋር አሁን አርዕስቱ ይመቻል፣ መነሻህ ነው። ቀቲል ቀቲሎት ስትል መግደል አገዳደል ነውና ይሄ አርዕስት ነው፣ ይመቻል ለማንሳት ማለት ነው። ስለዚህ ቀቲል ቀቲሎት ብሎ ነው የሚያስቀምጠው። በውስጡ ግን ቀተለ፣ ይቀትል፣ ይቅትል፣ ይቅትል እና የሆነ የሚያሳይ መንገድ አለ። እነዚህን አትቆጥርም፣ ግን ቀቲልን ብቻ ነው የቆጠርኩት እኔ ማለት ነው። ከዚህ አንጻር ነው 13,000 የተባለ፣ በስራቸው ብዙ አሉት ማለት ነው። ከዚህ አንጻር ቢመነዘር በጣም ብዙ ይሆናል ማለት ነው። ይሄን ይዟል። ለእያንዳንዱ የግዕዝ ቃላት ራሱን የቻለ የአማርኛ ትርጉም ራሱ ፍቺ ይሰጣል ማለት ነው። ከዚያ ባለፈ ሙሉ በሙሉ ምሳሌ ይሰጣል። ለእያንዳንዱ የግዕዝ ቃል በደንብ ምሳሌ ከ3 እና ከ4 በላይ ምሳሌ ይሰጣል ማለት ነው። ያ ምሳሌ ደግሞ ከየት መጣ ብሎ እዚያው ማጣቀሻ ያስቀምጣል። ምናልባትም መጽሐፍ ከሆነ መጽሐፍ ላይ ሄደህ በደንብ እንድትረዳ ያደርግሃል ማለት ነው። ስለዚህ መዝገበ ቃላት ብቻ አይደለም ማለት ነው። ምን ያሳይሃል እዚህ ጋር?
የሰዋስውንም ታያለህ፣ የአረፍተ ነገር አሰካኩን ታያለህ ማለት ነው። ይህ አለው። ሌላ ግዕዝ መሰረታዊ የሆኑ የግዕዝ ቁጥሮች አሉ። ከ1 እስከ 10፣ ከዚያ ደግሞ ከ10፣ 20፣ 30 እያልክ እስከ 100፣ እስከ እልፍ፣ 10,000 እስከምንለው እነሱም በላይ በኩል መተግበሪያው ላይ እናገኛቸዋለን። ሌላ ምን አለው? እርዳታ አለው። እርዳታ አለው። ያው እዚያ ጋር ገብተህ እንዴት እንደሚሰራ፣ እንዴት እንደተጻፈ፣ እንዴት እንደተዘጋጀ በደንብ የሚያብራራ ነገር ይኖረዋል። ሌላ ምን አለው? በእንቲአነ የሚል፣ ስለኛ የሚል ነገር አለው። ያው የሰራው ሰው መቼም ማን እንደሆነ ለመግለጽ የሚያስችል ነገር አለው። ያ ምንድነው? ጥያቄ ቢነሳ ቀጥታ ደውለው እንዲረዱ ለማድረግ ማለት ነው። ሌላ ቃላትን መፈለግ ትችላለህ፣ ወይ በአማርኛ ወይ ደግሞ በግዕዙ፣ ከሁለት አንዱ መፈለግ ትችላለህ ማለት ነው። በአማርኛ ከሆነ ቢጫ ምልክት ያሳያል ካገኘው፣ በግዕዝ ከሆነ ደግሞ ሰማያዊ ምልክት ያሳይሃል ማለት ነው። እነዚህን ይዟል ማለት ነው።
መተግበሪያ መሳሪያው በውስጡ በርካታ ነገሮች ያሉት ሲሆኑ በቀጣይ ደግሞ ሊካተቱ የሚገባቸው የትግበራ ዘርፍ ይኖሩታል ይላሉ መምህር ጸጋዬ። የፊደላትና የቃላት ትክክለኛ የጽሕፈት ማረሚያና የአነባበብ ድምፅ መቀመሪያም ሌላው የቀጣይ ተግባር ነው።
እንደ መጀመሪያ ስራ ብዙ የሚቀሩ ነገሮች አሉ። ከዚያ ውስጥ አንዱ ምንድነው? ከጊዜና ከሰው ኃይል እጥረት አንጻር አማርኛው ላይ ያሉት ቃላት ወይም ደግሞ የፊደል ግድፈቶች አሉ። ያው የማይዋሽ ነገር ስለሆነ ማለት ነው። ስለዚህ እሱን ማስተካከል ይጠበቅብናል ማለት ነው። እሱን የግድ መስተካከል አለበት። ከዚያ በተጨማሪ ድምጽ ያስፈልገዋል። ድምጽ በደንብ ያስፈልገዋል። ያው የአፍ መፍቻ ቋንቋ እስካልሆነ ድረስ ድምጹን ለመረዳት ብዙ ጊዜ ይፈጅብናልና ድምጽ ያስፈልገዋል። ያን ድምጽ ደግሞ ከእያንዳንዱ ቃላት ጋር አጣምሮ አብሮ መስራት ያስፈልጋል። እሱ ያስፈልገናል። ሶስተኛ መጨመር፣ ቃላቱን ማሳደግ ያስፈልጋል ማለት ነው። እንግዲህ ይህንን እንደ እቅድ ይዘናል። ወደፊት ከፔዳ አካባቢ የ humanity faculty እዚያ የግዕዝ department አለ። እዚያ ዶክተር አባ ዘበአማን በአማን አሉና ከእሳቸው ጋር ተነጋግረናል ማለት ነው። እቅድ ይዘናል። ይሄንን ተባብረን እንደ ሀገር እንደ ትልቅ ፕሮጀክት ይዘን ለማሳደግ ማለት ነው። ስለዚህ እንደ ማንኛውም አሁን እንግሊዘኛ ቋንቋን ስትመለከት በጣም ቆንጆ ቆንጆ መዝገበ ቃላት አሉት። ስለዚህ ይህንንም ወደዚያ ለማድረስ እንደዚህ አይነት እቅዶች ተይዘዋል ማለት ነው። እንደ ተቋም ሁለት ቋንቋዎች ላይ ይሰራል፣ ግዕዝና አማርኛ ላይ ማለት ነው። እና ሁለቱም ላይ ይሄ ጽሁፍ ማስተካከያ፣ ጽሁፍ ማረሚያ ማለት ነው። አንዱ ይሄ ነው። ሁለተኛው ምንድነው? ጽሁፍን ድምፅን ወደ ጽሁፍ የሚቀይር መተግበሪያ ለመስራት እቅድ አለን ማለት ነው። ይህንንም ያው ሁለቱ department ኦች ቅድም እንደነገርኩ ከነሱ ጋር በመተባበር፣ ምክንያቱም data ማዘጋጀቱ እጅግ እጅግ በጣም አድካሚና አስቸጋሪ ስለሆነ የግድ መተባበር ስለሚጠይቅ ይሄንን እንደ እቅድ ይዘናል ማለት ነው። ሌላ ምናልባት እንግዲህ ይሄን ከጨረስን በኋላ ወደ ልጆች ነው የምንወርደው። የልጆች መተግበሪያ በቀላሉ ልጆች እንዲማሩበት የሚያስችል መተግበሪያ፣ ይሄም እንደ ሁለተኛ እቅድ ይኖረናል ማለት ነው።
እንደምናውቀው እንግሊዘኛ ስንጠቀም type ስናደርግ Word ለምሳሌ Microsoft Word ተጠቅመን type የምናደርግ ከሆነ እና spell checker ኡ on ሆኖ ከሆነ ስንጽፍ በቀይ አስምሮ ያሳየናል ትክክለኛ spelling እንዳልሆነ። እንደዚህ አይነት ነገር ለምን ለአማርኛ አይሰራም የሚል ሀሳብ ብዙ ተመራማሪዎች አንስተው ያውቃሉ። የተሰሩም ስራዎች አሉ። በህትመት ደረጃ survey ስናደርግ ከ30 በላይ paper ኦችን አግኝተናል በዚህ ዙሪያ። ነገር ግን ተሰርቶ ስራ ላይ የዋለ application የለም፣ application የለም። ስለዚህ ለምን ወደ application አንቀይርም? እነዛ ህትመቶቹ ላይ ሁሉ እንዴት እንደሚቀየር አልጎሪዝሙ ተገልጿል፣ step ኦቹ ተገልጸዋል። ነገር ግን ያን ወስዶ tangible ወደሆነ ሰው ወደሚጠቀምበት product ያልተቀየረ ነውና ለምን አንቀይርም የሚል ሀሳብ ከ research ቡድኑ መጣ። በዚያ መሰረት ነው ሙከራው የተደረገው።
በልሳነ ግዕዝ የንባብ ስርዓት ተነሽና ወዳቂ፣ ሰያፍና ተጣይ የሚባሉ እንዳሉበት ይታወቃል። ሰው በአንደበቱ ቃላትን ሲያወጣ በኃይል ያለ ብዙ ኃይል ሊናገር የሚችልበት በግዕዝ መጽሐፍት ሲነበቡ ጭምር እንዲህ አይነት ሕግጋት አሉት። መነበብ እንደሚገባቸው ካልተነበቡ ለሌላ ትርጉም የመጋለጥ ዕድላቸው ሰፊ ይሆናል።
ቋንቋ ሲባል እንግዲህ ሶስት ነገር አለው። ድምፅ አለው፣ ፊደላት አሉ። እነዚያ ፊደላት ደግሞ ተዋህደው መልኩን ይሰጡሃል፣ የቃሉን ማለት ነው።
ስለዚህ ድምፅና ቃሉ የሆነ አንድ ነገር እንዲሰጥ ያደርግሃል። ከድምፅ ብቻ የተነሳ መልኩ ሳይቀየር ትርጉም አለው። ከድምፅ ብቻ የተነሳ ማለት ነው። ሰብሃ አመሰገነ፣ ሰብሃ አሁን ድምፁ ተለያይቷል አይደለም? ሰባ ወፈረ ተለያይቷል እዚህ ጋር ማለት ነው። ስለዚህ ሁለቱን በሰባህ ከሆነ የምትለው፣ አጥብቀህ ከሆነ የምትለው ድምፁን ትርጉሙ አንድ ብቻ ይሆንብሃል ማለት ነው። ስለዚህ ድምፁ በጣም ጠቀሜታ አለው። ሌላው ምንድነው? ተነሽ፣ ሰያፍ፣ ወዳቂ እንዳልከው ቅድም አራት ድምጾች ዋና ዋና አራት ክፍሎች አሉና እነሱን በቀላሉ እንድትረዳ ያደርግሃል እዚህ ጋር ማለት ነው። በቀላሉ ያን ቋንቋውን ማወቅ የሚፈልገው ሰው በቀላሉ እንዲረዳ ያደርገዋል ማለት ነው። ምክንያቱም ተጽዕኖ አላቸው ቋንቋው ላይ ማለት ነው። ቀደሳ ካልኩኝ ቀደሳ አላነሳሁትም አይደለም፣ አመሰገናት ነው። ቀደሳ ካልኩኝ ግን ሴቶቹ አመሰገኑ ይሆናል። ልዩነቱ እዚህ ጋር እንግዲህ ተመልከተው። ስለዚህ በጣም ልዩነት አለው ማለት ነው የድምጽ። ስለዚህ ድምፁ አብሮ ቢሰራ በቀላሉ ሰው ይረዳዋል፣ ከስህተት እንቆጠባለን፣ ቋንቋውንም ማሳደግ እንችላለን ማለት ነው።
የግዕዝ ቋንቋ በውስጡ ጥንታዊ የኢትዮጵያ ስልጣኔ፣ ባህል፣ እሴትና ሌሎች ማንነቶች የተካተቱበት ምስጢራዊ ሀብት ነው። በሀገራችን ከ19ኛው ክፍለ ዘመን በኋላ መናገርና መጻፍ ቀላል የሆነበት ዘመን ነው ብሎ ለመናገር ያስደፍራል። የአርትዖት ባለሙያዎች ቢኖሩም የይዘቱን ጉዳይና የሰዋሰዋዊን ቅደም ተከተል ማስጠበቅ እንጂ ስለ ፊደላት ጥንቃቄ የሚያደርግ የለም ይላሉ መምህር ጸጋዬ።
እና ግዕዝ ቋንቋ ስትለው የሆነ ሰው ብቻ፣ አብዛኛው ሰው ማለት ይቻላል፣ የሆነ የሚቀሰቅሰው ነገር አለ። እና ያ ምንድነው? የሆነ ፍላጎት እንዳለ፣ ያን ቋንቋ ማወቅ እንዳለበት ነው የሚሰማኝ ለኔ ማለት ነው። ምክንያቱም ቋንቋ ባህልህን ይዟል፣ ምንነትህን ይዟል፣ እሴትህን ይዟል፣ ሃይማኖትህን የምትገልጽበት ሊሆን ይችላልና ወደኋላ ሄደህ እንድታይበት የሚያደርግ ቋንቋ ነው። በወቅቱ በነበረው ያለውን ስልጣኔ የምታየው በቋንቋ ነው። እና ቋንቋውን ከምንፈራ ይልቅ ቀርበን ብንታገለው ጥሩ ነው ብዬ አምናለሁኝ እኔ። ዝም ብለን መደንገጥ ብቻ ሳይሆን ቋንቋውን ቀረብ ብለን በቃ መረዳት። በአሁኑ ሰዓት እንግዲህ እንዳልነው ቴክኖሎጂው ያው ነገሮችን እያመቻቸ እያመቻቸ ነው የሚሄደውና በቀላሉ በቀን 10 የግዕዝ ቃላት ቢይዝ በጣም ብዙ ናቸው። አስሮቹን ስትመነዝራቸው በጣም ብዙ ነው የሚሆኑትና focus ወይም ትኩረት ብንሰጥ ጥሩ ነው ብዬ አስባለሁኝ። ሌላው ምንድነው? ጽሁፍ ላይ እንግዲህ ቋንቋው እንደተናገርነው ሶስት ነገር ይዛል አይደለም? ትርጉም አለ፣ ቃል አለ፣ የጽሁፍ ስደራ አለና ጽሁፉ ላይ በተለይ አብነት ትምህርት ቤት ላይ ያሉ፣ እዚያ ጋር ያሉ አካላት በሙሉ እዚህ ላይ እንደው ትኩረት ቢሰጡ ብዬ አምናለሁኝ። ምክንያቱም መጀመሪያ ላይ ከተበላሸ ነገር ሁላ እየተበላሸ ነው የሚሄደውና እዚያ ላይ ትኩረት ቢሰጥ፣ ጽሁፍ ላይ ትኩረት ቢሰጥ፣ የሚታተሙ መጽሐፍት ላይ ትኩረት ቢሰጥ ብዬ አምናለሁኝ። አሁን እኮ ወደፊት እኮ አሁን የታተሙትን እንደ ዋቢ መጽሐፍት ልንጠቀማቸው ነው እና እየተበላሸ ይሄዳል ማለት ነው። ስለዚህ ጽሁፍ ላይ በጣም ጠንካራ አቋም ነው ያለኝ እኔ። ጽሁፍ እንዲስተካከል፣ ሁሉም ቃላት ሰረቀና ሰረቀ ይለያያሉ፣ ርህበና ርህበ ይለያያሉ። ርህበ በህብስቱ ከጻፍከው ምንድነው የሚሆነው? ተራበ ነው የሚሆንብህ። ርህበ በሐመሩ ሐ ስትጽፈው ግን ሰፋ፣ ሰፊ ሆነ ነው፣ ይሄ ሁዳድ ሆነ ነው የምትለው። ስለዚህ እንዲህ አይነት ጥበብ እያለው እኛ ግን አበላሽተን ከጻፍነው እንግዲህ ለሚቀጥለው ትውልድ ምን እያደረግን ነው ነው። ስለዚህ እዚህ ላይ ትኩረት እንዲሰጥ እኔ እፈልጋለሁኝ፣ ጽሁፉ ላይ ማለት ነው።
የባህር ዳር መካነ አእምሮ ፖሊ ግቢ የበየነ መረብ ለልማት ጥናትና ምርምር ማዕከል ቴክኖሎጂው ይዞት የመጣውን ሲሳይ በመጠቀም ቀጣይ አማርኛ ስንተይብ እርማት ሊሰጡ የሚችሉ መተግበሪያዎችንና ሌሎችንም ተግባራት ለመስራት እየተንቀሳቀሱ ይገኛሉ።
እያንዳንዱ የምርምር ቡድን የራሱ የሆነ ፕላን አለው። ከፕላኖቹ ውስጥ አንዱ ምንድን ነው? ቋንቋዎቹ ጋር የተገናኙ ስራዎችን መስራት ነው። በዋናነት አማርኛ ላይ ነው የምንሰራው። ነገር ግን በኦሮሞኛም በግዕዝም በተለያዩ ቋንቋዎች ስራዎችን እንሰራለን። ስለዚህ ከፕላኑ ጋር ከእቅዱ ጋር መሰረት አድርገን ነው ስራዎችን የምንሰራው። አሁን ያሉ ሁለት active ስራዎች አሉ። አንደኛው የአማርኛን text corpus የመረጃ ቋት ማዘጋጀት ነው። ወደ 1 ሚሊዮን ቃላትን annotate አድርገን የተለያዩ ስራዎችን ለምሳሌ dictionary ለመስራት፣ spell checker ለመስራት የሚያገለግል እየሰራን እንገኛለን። በሌላ research ደግሞ speech corpus የንግግር ቋትን እያዘጋጀን የሚገኝ አለ። በሌላ research ቡድን ደግሞ artificial intelligence research ቡድን የሚባል አለ። በዛ ቡድን ደግሞ እየተሰራ ያለ ከቋንቋ ጋር የተገናኘ ስራ አለ። Historical manuscript recognition system ነው የሚባለው። ይሄ ምንድነው? በየገዳማቱና በተለይ በኦርቶዶክስ ቤተክርስቲያን አካባቢ ቀደምት የሆኑ document ኦች አሉ። እነዛን document ኦች ወደ electronic form መቀየር፣ digitize ማድረግ ነው ስራው። Digitize ከማድረግም ያለፈ የተገኘውን መረጃ manipulate አድርጎ knowledge ማግኘት የመሳሰሉ ስራዎችን የሚሰራ አለ። በ NLP ሁለት አለ። በ AI ደግሞ አንድ አለ፣ ከቋንቋ ጋር የተገናኘ በምርምር ደረጃ ማለት ነው። ከዛ ውጭ በ technology transfer እየተሰሩ ያሉ ስራዎች አሉ።
የተወደዳችሁ ተመልካቾቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። በልሳነ ግዕዝ ላይ የሚሰሩ በርካታ ቴክኖሎጂያዊ ስራዎች መኖር እንደሚገባቸው እንግዲህ በቀረበላችሁ መሰናዶ እንደተመለከታችሁ ተስፋ እናደርጋለን። በተለይ መምህር ጸጋዬ አበበ ከሰሩት application እኔም ስልኬ ላይ ተጠቅሜ እያየሁ ስለሆነ እንደው ለአብነት አንድ ነገር አንስቼ እዚህ ፈልጌ ማግኘት ፈለኩ። ለምሳሌ መሐረ የሚለውን የግዕዝ ቃል ነው። በሐመሩ ሐውና በሀሌታው ሲጻፍ ያለው ልዩነት ምንድን ነው የሚለውን ሳይ፣ ለምሳሌ በሐመሩ ሐ መሐረ የሚለውን ሳነብ መሐረ የሚለውን ከምህረት፣ ምህረት ማድረግ፣ ይቅር አለን ካለው ጋር አብሮ የሚያያይዘው እንደሆነ አይቻለሁ። ከዛ ውጭ በሀሌታው ሀ ሲጻፍ ግን መሐረ ማለት አስተማረ፣ ለአስተማሪነት ከትምህርት ጋር ለተገናኘ ትምህርት ስንል ለምንጠቀምባቸው ቃላት መሆን እንደሚገባው እዚሁ ራሱ ይነግረናል ማለት ነው። የተዘጋጀው መተግበሪያ ለዚህም ሁሉ ፋይዳ አለው። እንግዲህ የዚህ መተግበሪያ አስፈላጊነቱ ግዕዝ፣ ልሳነ ግዕዝ መማር ለሚፈልግ ሰው፣ ለሚያስተምር ሰው፣ እንዲሁም ጥናት ለሚያደርግ ሰው፣ ጽሁፎችን መጻፍ፣ የስነ ጽሁፍ ስራዎችን ለመስራት ለሚፈልግ ሰው እነዚህን ጭምር መጠቀም የሚችልባቸውን በቀላሉ በአንድሮይድ ስልኮቻችን መጠቀም እንደምንችል ተደርጎ የተዘጋጀልን ነው ማለት ነው። ወዳችሁት እንደተከታተላችሁት ተስፋ እናደርጋለን። የዛሬው የልሳነ ግዕዝ መሰናዷችን ወደ እናንተ የደረሰው ይህን ይመስል ነበር። ስለተከታተላችሁን በድጋሚ እጅግ አድርገን እናመሰግናለን። ሰላም ለኩልክሙ።
አርሒቡ።